የቲና አባት ምን ነው ይሄን ያክል ወጥረገጡሳ? በሰላም ነው? እንዴት ነው? ሰላም ኖት ወይ? ደህና ኖት? ሰላምታ ይድረሳችሁ። የቲና አባት ማለት ነው። እንዴ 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 እንግድና ብለው መጥቶ እንደዚህ ጉልበት በጉልበት ይሁኑ። ጉልበተኛ እዚህ ቤት ተደናንቄ ነው የምኖረው አላሉ። ኧረ ስንት በየአይነቱ አለ። እርሱ አሁን አባት ኖት፣ አባት ነው። ቲና አንድ ነገር ልንገርሽ በዚሁ አጋጣሚ፣ ያው ሰውየው መረጃ የለውም አባትሽ ማለት ነው። አዎ መረጃ የለውም። ስትገዲ መረጃ አለኝ የፎቶ ቪዲዮ ያሉሽን ውሸት ነው። በዚህ መንቃት አለብሽ ማለት ነው። አሳየኝ በይ ወይም ደግሞ በሌለበት ስልኩ ከፍተሽ ማየት ትችያለሽ። ይምክን ወይ ሌላ ቦታ ሊያስቀምጠው ይችላል። በአሁኑ ሰዓት ያው ሁሉም ነገር ጋሌሪ ውስጥ አይቀመጥም እና በሆነም ቦታ ሊደብቀው ይችላል። ግን ዋናው አለመኖሩን ወቂ። ግን አንድ ደስ ያለኝ ነገር አለ። እኔ እስር ቤት ብገባ አንተም ተባባሪ ነህ ከኔ ጋር የሚለውን ፎቶ የለሽም ማስረጃ የለሽም ብሎ በዚህ ደግሞ ትንሽ እንትን ብሏት ነበር። ግን መጀመሪያ ጉብዝናዋን አድንቄ ነበር እውነት ለመናገር ማለት ነው። አዎ ይህን ነገር አንተ በታመጣው ኖሮ ይሄን ሰውዬ ነገራችን ላይ እሺ አመጣ እንጂ ግደይው አልተባልሽም። አንቺ አመጣልሽ መግደል አልነበረብሽም። ግን ይሄ ምክንያት አይሆንም። ግን ምክንያቱ መረጃ የለውም አባትሽ ያዢው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። ያው ቲና አባት መጥቷል፣ ሁሉም መጥቷል ማለት ነው። ሌላ ደግሞ ቅዱስ አንድ የፈለግከው ነገር የነ ኃይሉ ቤት በማን ስም እንደሆነ ማጣራት ፈለግ። ለምንድን ነው ይሄ? ምን ለማድረግ ፈልገህ ነው? በቲና ከሆነ የኔ ነው ብለህ ትወስደው ወይም ደግሞ በአማኑኤል ወይም ደግሞ በአክስቴ ከሆነ ምን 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 ለማድረግ ፈልግ የሆነ ማቀድ አላማ አለ። ዝም ብላ አይደለም። እርግጠኛ ነኝ ቲና መጀመሪያ ሚስት ስለነበረች የኔም ንብረት ነው ብለህ እንደዛ እኔ እንደዛ ነው የሚመስለኝ ማለት ነው። ሰውየው ደግሞ እኔ ሲሰክር ብቻ ነው ሌላ ቁም ነገር የለውም ብዬ ነበር። ግን ሲስተመኛ ሲስተመኛ ነው። ቀስ አድርጎ ነው የጠየቃት። ቅዱስን ይሄን እናጣራልኝ ቤቱ በማን ስም ነው ያለ ካለ በኋላ ምን አለ ሸኳኳ ሽኩክ ብሎ ነው መጣው ቲና ጋር ለማጣራት ተጨቃጨቅቆ ተጨቃጭቆ መጨረሻ አካባቢ ቀሳ ምን ሊያደርግልህ ነው የሆነማ ነገር አስበር ጠርጥራለች እኮ ልጅቷ እውነት ለመናገር ጠርጥራለች። ግን በቃ እንደው ዝም ብዬ ብዬ ነው፣ በቃ ዝም ብዬ ብዬ ነው አለው። አያችሁ ዝም ብዬ ብዬ ነው ምን ማለት ነው? ዝም ብዬ ብዬ ነው ግን ተልከው ነው። ያም ደግሞ አሁን ብር እየተፈለጉ ነው። በዛም ሆነ በዚህ አንደኛ ልጅቷም ያው በቤቱም አስፈራርቶ በዚህም አለኝ በሚለውን ቪዲዮ አስፈራርቶ ብር ሊቀፍላት ነው ማለት ነው። ብር በቃ ኃይለኛ ነጋዴ ደላላ በሉት። የምን ነጋዴ ደላላ ማለት ነው። የደላላ ነገር ነው የያዘው። ግን ተንኮለኛ ነው ሰው እውነት ለመናገር ተንኮል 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 አይገልጸውም። በዛ ላይ ደግሞ ቅዱስ ራሱ በደካማ ጎን ገብተው አሉ እኮ አንዳንድ ሰዎችን በደካማ ጎን ገብተው እንደዚህ የሰውን እንትን የሚረብሹ አሉ። ያኔ ሰሞኑ አስደብድበሃለች። ለምንድነው አስደበደብካት? እንትና አስደብድባለች አባቷ ስላመጣ በክፍለ ሀገር አንተም የሆነ ነገር አስበህ ነው አባቷን ያመጣህ፣ ሌላ አታመጣም ነበር ማለት ነው። አማኑኤል ደግሞ አንተ ጭራሽ የሆንክ አላቅም የሆነ ድንዝዝ ነገር ነቃ በል፣ እንደ ወንድ ሁን፣ ወንዳ ወንድ ሁን። እንዴ እንደው ከአንተ አክስቴ ትሻላለች፣ የምር አክስቴ ትሻላለች። ሄዶ ሄዶ እዚህም ቤት በፖሊስም ሆነ በምንም ቶሎ ካላስወጣችሁት አክስቴን እዚህ ቤት እንደው የሚያኖራት አይመስለኝም። እና ያው ብለዋል እኮ እዚህ ቤት አንቺ እንዳልሆነ ታውቂያለሽ። ስለዚህ ያንተ ልጅሽ ቤት ከሆነ እኔም ልጅ ቤት ነው እንደው እንትን ብለሽ ነው የምትኖር እንጂ አለመኖርም ትችላለሽ ብሎ ጭራሽ ነገ ከነገ ወዲያ እጇን አንጠልጥሎ ኢሻራ የሚያወጣት ነው የሚመስለኝ። ሰውየው ኃይለኛ ተንኮለኛ ነው፣ ግፈኛ። በዛ ላይ ይሄ መጀመሪያ ግፍ የሚሰሩ ሰዎች ተንኮለኛ ሰዎች አይለቃቸውም እስከ መጨረሻው ተንኮላቸው ማለት ነው። እና ምንም አላማረኝም፣ የምሬ ነው የምላቸው አላማረኝም። እንዲ አማረሽ አላማረሽ ያንቺ ነው እንዲህ እንዳትሉኝ ነው የኔ አይደለም። ግን ሰውየው ክፋቱ ክፋት አይደለም። የወዲት ጉድ ደግሞ ጉድ፣ እሷ ግን ጉድ የለባትም። ዋናው የእንትናን ሚስት ነች ማለት ነው። ጉዳይ የማያመጡ system የለም ከሰራተኛዋ ጋር። እንዲ አሁን ደግሞ እነሱ ደግሞ በጎን ብር ሊቀበሉ ነው። የእንትናን ማን ነበረ ስሙ? ማን ነበረ ሞተው ሰውዬ ባላቸው ማን ነበር ንገረኝማ። አዎ የእሱን ድምፅ ሰምተናል፣ ታግተው ነው። ስለዚህ ብር ምናልባት በስሙ በሱ የሆነ በእሷ ስም የሆነ ነገር ካስቀመጠላት ያን ብር አውጥታ ልትሰጣቸው ነው ወይስ ይሄ የያዘችው መረጃ የሆነ እንትን ለማለት ነው፣ ለመቀልበስ ነው። እነሱ እንደገደሉት ያው እንትን ብላለች፣ ነቅታለች። የቤቷም የመጡ ፖሊሶች fake እንደሆኑ ተናግራ ነበር ባለፈው ማለት ነው። እንደገና ደግሞ ይሄ ጃኬቱና ስልኩም እነዚህ ሁለቱ ወስደው ቤቷን እንደጣሉባት እሱም ነግራቸው ነበረ። ያን ደግሞ እነሱ አስደነገጣቸው። ያው እንጥፋ ስትላት ሰራተኛው መቼም ያው ሰራተኛ የተናገረ ነገር ማን ተደማጭ ያደርገዋል? አይሰማም፣ አልተሰማትም። የጊዜው ከከተማ እንውጣ እቴቴ ብላ ማከረቻት። እሷም ደግሞ አይ አለች። አይ ልጆችስ እንዴት ናቸው? የበቃ የሳር የባስ መድሪሹ መድሪሹ ብላ እንዳይወጡ አደረገች። በቃ ግን የሆነ ቢቀመጡም የሆነ ቁማር ቀምረው ነው እንትን የሚሉት ማለት ነው። ሰሞኑ ቀመሩትን ምንድን ነው ያንቺ የደረሰሽው የኛም ደርሶናል ብቻ እንደም ብለው ሄዶ ቤቷን እንትን ግን ያው እንደ መጀመሪያ ይሄ ግርግር እንዳለች እንደፎከረች መጀመሪያ ያለው ነገር አይደለም እንትን ያለችው ያለው ፊቷ ምናምን መጀመሪያ እንትን ለማስቀየስ መጣችሁ ነው። በቃ ብላችሁ ቤታችሁ ሂዱ ምንም ብትል ለማሳመን ሞክሩ። አሳምኗት ቤቷ ከፍታ አስገባቻቸው። ከዛ ያለው ነገር ነገሯት ትንሽ የሆነ እንትን ማለት ጀመረች ማለት ነው። ያ ነገር የሚያዘናጓት ያዝናጓት ፖሊስ ጣቢያ እንዳትሄድ በፖሊስ እንትን እንዳታስይዘው መስመር እንደዛ ነው የሚመስለኝ። ሁለቱ አሁን እንደዛ ነው የሚታወቅ ነውና ምክንያቱም ያደረጉት እነሱ ናቸው፣ ሰውየው ያስወገዱት እነሱ ናቸው። እንደገና እሷ እንትን ስለሆነች ብቻ ከሰውየው ግንኙነት ስላላት ብቻ እሷ ነች ለማለት ነው። ቤቷ ያልሆነ ነገር ስልኩ ምናምኑ ጃኬቱ fake ፖሊሶች ምንም ምንም ያደረጉት ማለት ነው። ግን ነቃች። አንድ ሰው እኮ ሁሌም ደብዝዞ አይቀርም፣ የሆነ ጊዜ መንቃቱን አይቀርምና ስትነቃ ደግሞ እነሱ እንደነገጡ አሁን ያለው ሁሉ ፖሊስ አመልክታ ነው ምናምን ስትላቸው ሰሞኑን ይሄን ቁጭ ባሉበት ይሄን ቀምረው ይሄን ቀመራ አዘጋጅተው ሄዱላት። እንግዲህ ሀሳቧ ትቀይራለች ብዬ አስባለሁ። የተባለውን ብር መክፈሏን አትቀርም። ግን እንትና እቴቴና ሰራተኛዋ ሲስተመኛ ናቸው። ግን ይህን system ስላችሁ እኔ ልጆቹ ያሳዝኑኛል። እና እስከ መጨረሻ እንደዚህ ተንኮል ራሳችሁ ምንትን ብላችሁ እኔ አንድ ነገር ልንገራችሁ፣ እንደዚህ የሆነ ከመንከራተት ምንን ከማለት ወንጀል ሰርታችሁ ከሆነ የምር እጃችሁ የመንግስት ስጡ። ሀላስ ይህን አጥፍተናል በሉ። የኢትዮጵያ መንግስት ታውቃላችሁ፣ ህጉም ታውቃላችሁ፣ ታስተረችሁ ትፈታላችሁ እንጂ ምንም እንትን የሚፈረድ ነገር የለም። ይሄ ማሩፍ የሚታወቅ ነው። ስለዚህ ይህ ሰው ከሰው ከማጋጨት ምናምን ሳይሆን እንደዚህ የሰው ህይወት በእጃችሁ የጠፋ ሰዎች እዛም እዛም ማናጨት ማጋደል ሳይሆን ብላችሁ እጃችሁ ሰት ብላችሁ ፖሊስ ስጡ ማለት ነው። አሁን እንደዛ ነው የሚሻላችሁ። ስለዚህ እንደገና አሁን ሌላ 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 በህይወታችሁ ሌላ መተት ነው ወይም ደግሞ ሌላ መዘዝ ነው የምታመጡት። እቴቴና ሰራተኛ ጥሩ አይደለም። ስለዚህ የወዲትም ይቅርታኛ ነው እንትናል ነው በቃ እኛ ፖሊስ እንሰጣለን ብላችሁ ገላግሏት ማለት ነው። ከሰንትን ይሄን አክል እንትን ማለት አያስፈልግም። እንደዚህ ወንጀል ሰራችሁ በገዛ እጃችሁ ስጡ ነው። ይሄ ከፍርድ ቤት ከኔ ፍርድ ቤት ነው። በተረፈ በሰው አታሳቦ ሰራችሁ ወንጀል ለማለት ነው። ሰላማችሁ ይብዛ። ቪዲዮ like አድርጉት። Bye bye።